ቲማቲም፣ ካሮት፣ አረንጓዴው ቅጠሉ ሽንኩርት፣ እዚህ ጋር كزبرة፣ شبت፣ بقدونس፣ ነሻና ዱቄት፣ فلفل أسود እና كزبرة። እዚህ ደግሞ ለ color መቀየሪያ ማለት ነው እና ጨው። አሁን ውሃችንን በመጨመር እናቦከዋለን። Baking powder ሳላሳያችሁ ቀርቼ ነው። አሁን ሁሉንም እናቀላቅለዋለን። ውሃችንን እየጨመር ያው ሊጥ እስከሚሆን ድረስ እናሸዋለን ማለት ነው። እንደምታዩት እንዲህ ተቀላቅሏል። ከዛ ዘይት ላይ ይጠበሳል ማለት ነው እየተቆነጠረ። አሁን ደግሞ እነዚህ ስጋውንና ዶሮውን እናጥባለን። እንደምታዩቸው እነ ወይዘሪት ዶሮ ተነክረዋል። ወይዘሮች እዚህ ጋር ደግሞ ቅድም አዘጋጅተን ያያችሁት በቤዝንጃንና በጣጥስ ሶሱን የብቻ ሰርተንለታል። የተጨመረበት ነው። እዚህ ጋር ደግሞ ሌላ ቤዝንጃን ፈታ የሚባል አለ። እሱን ለመስራት ነው እዚህ የተቆራረጠ የምታዩት። እዚህ በጣጥስ እሱም ሶስ አለው። እዚህ ጋር ቤዝንጃን እየጠበስን ነው። እዚህ ጋር ለሩዝ እና ለዶሮ ከላይ መዘየኒያ የሚሆን ኩሽና እየሰራን ነው። ያው ከርከፍ ከርከፍ ያለ ነው። እዚህ ጋር እንዳያችሁ እየጠበስን ነው። እዚህ ጋር ደግሞ ከውስጥ ዶሮዋ ውስጥ ሀሽዋ የምንሰራበት ነው። እዚህ ከሙስ አለ። ሁሉንም በአንድ አድርገን ዶሮይቱ ውስጥ ሀሽዋ እንሰራለን ማለት ነው። ሽምብራቶች እና አረበኛ ላይ እንደማውራት ያዝነው የቱን ነው? ይሄ ደግሞ የከብት ስጋ ነው። ለሾርባ መስሪያ ነው። አንድ ላይ እንሰራለን። ሾርባ አደስ ወይም የምስር ሾርባ። ይሄ ዶሮይቱ ውስጧ ምን ሀሽዋ የምናደርገው ነው። ይሄ ደግሞ መዘየኒያ ነው። ኩሽና ነው ሁለቱ። እዚህ ጋር ያው ሾርባ ልሰራ ነው። የስጋውን ሾርባ ሽንኩርት ጥጃለሁ። እዚህ ጋር ደግሞ ኮሳ እየጠበስን ነው እንዳለ በዲሽ ነው ማለት ነው እንደምታዩት። ውድ የአሚና ኤስ ቤተሰቦች፣ የዛሬው ደግሞ በክፍል 2 ይሄን ይመስላል። ሁሉም በአንድ ቀን የተሰራው ግን አቀርበዋለሁ። በክፍል 1 ባለፈው አቅርቤያለሁ። ይሄ በክፍል 2 ነው። በክፍል 3።